ሰላም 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 ለእናንተ ይሁን። እጅግ የተወደዳችሁ ውድ የሀገሬ ልጆች እህቶቼና ወንድሞቼ ሁላችሁንም በክርስቶስ ኢየሱስ ስም ሰላም እላችኋለሁ። የልዑል የአምላካችን ጸጋና ሰላም በያላችሁበት ቦታ ሁሉ ይብዛላችሁ። ዛሬ በጠዋት ነው የመጣሁት ማለት ነው። ኢየሱስ ክርስቶስ ያድናል። ዛሬ በጠዋቱ የሚገርማችሁት እለት ዛሬ ሮብ ነው። ይህን ቪዲዮ እየሰራሁት ያለው ማለት ነው። ዛሬ እለት ሮብ ነው። ገና ስራዬን እየሰራሁ ነው ያለሁት፣ ግን ቪዲዮ ለመስራት ማለት ነው ተነሳሳሁትና እስኪ ቪዲዮ ልስራ ብዬ ነው የመጣሁት ማለት ነው። እንዴት ናችሁ? እንዴት አላችሁ? ስራ እንዴት ነው? ህይወት፣ ጤንነታችሁ ሁሉ ሰላም ነው ወይ? ሰላማችሁ ይብዛላችሁ። እጅግ በጣም ደህና ነኝ። በጣም ሰላም ነኝ። ኢየሱስ ክርስቶስ ያድናል። በያለንበት ቦታ ሁሉ ሰላሙን የሰጠን እረፍቱን ያበዛልን ምንም ሰው ቤትና ሰው ሀገር ቢሆንም የእግዚአብሔር አብሮነቱ መንፈሱ ህልውናው ከኛ ጋር ስላለ ዛሬም አለን። በሰላሙ ውስጥ፣ በህልውና ውስጥ፣ በአብሮነቱ ውስጥ ኢየሱስ ክርስቶስ ያድናል። ክብር ለጌታ ይሁን። እናንተስ እንዴት ናችሁ? እንዴት አላችሁ? ህይወታችሁ እንዴት ነው? ሁሉ ሰላም፣ ሁሉ አማን ነው። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። የሰላም አምላክ፣ የሰላም አለቃ፣ የሰላም ባለቤት የሆነ እግዚአብሔር አምላክ በያላችሁበት ቦታ ሰላሙን ያብዛላችሁ። አገራችን ኢትዮጵያንና ሕዝቦቿን ሰላም ያደርግልን። እግዚአብሔር አምላክ ለምድራችን ለኢትዮጵያ ምሕረትን ያወርድልን። እንግዲህ እንደምናየው 2014ን እየጨረሰን እየተጓዘን ነው ያለነው። ሀገራችን በብዙ መከራ፣ በብዙ ስቃይ፣ በብዙ ዋይታ፣ በብዙ እንባ እየተሻገረች ነው ያለችው። ህዝባችን እያለፈ ነው ያለው። ኢየሱስ ክርስቶስ ያድናል። እንግዲህ ብዙ ሐዘን የበዛበት ዓመት ቢሆንም፣ ብዙ ደም የፈሰሰበት ዓመት ቢሆንም፣ ብዙ ነፍሳቶችን ያጣነበት ዓመት ቢሆንም እግዚአብሔር መልካም ነው ወዳጆቼ። ለቀሩት ምሕረትን እግዚአብሔር እንዲያደርግ፣ ለምድራችን ምሕረት እንዲያደርግ ማናችንም በያለንበት ቦታ በያለንበት እምነት ሆነን ወደ አምላክ መጮህ አለብን ማለት ነው። መጪው ዓመት እግዚአብሔር የሰላም ዓመት እንዲያደርግልን፣ የፍቅር ዓመት እንዲያደርግልን፣ የአንድነት ዓመት እንዲያደርግልን፣ የመስማማት ዓመት፣ የመደጋገፍ ዓመት እንዲያደርግልን ለመጪው ዓመት ወዳጆቼ አምላክን መለመን አለብን ማለት ነው። እግዚአብሔር መጪው ዓመትን የሰላም ዓመት እንዲያደርግ፣ መጪው ዓመትን የአንድነት ዓመት እንዲያደርግ ሁላችንም በያለንበት ቦታ ሆነን መለመን ያስፈልገናል ማለት ነው። ጌታ ኢየሱስ ክርስቶስ ያድናል። ወዳጆቼ በጣም አሳሳቢና አሳዛኝ ዓመት ቢሆን ያለፉት ዓመታቶች አልፏሉ። ግን ይሄ ዓመት 2014 ብዙ እኛ ሁላችንም ስደት ላይ ያለንም ሀገር ቤት ያሉ ሁሉም ያለቀሱበት ያነቡበት ማቅ የለበሰ ሀገራችን ኢትዮጵያ ማቅ የለበሰችበት ዓመት ነው። ኢየሱስ ግን ታሪክ ቀያሪ ነው። ጌታ ኢየሱስ ያድናል። ስለዚህ ሁላችንም በያለንበት ቦታ እንጸልይ እላችኋለሁ። ወደ አምላክ እንጩህ። አሁንም እግዚአብሔር መጪው አዲሱን ዓመት የሰላም ዓመት እንዲያደርግልን ማለት ነው። ጌታ ኢየሱስ ያድናል። ድምፅ ይሰማል ብዬ ተስፋ አደርጋለሁ። እና ከእግዚአብሔር ቃል አንድ ስፍራ ላካፍላችሁ ነው የመጣሁት በዚህ ጠዋት፣ እግዚአብሔርን በመተማመን መጠበቅ። ምንም ነገሮቹ ግራ የሚያጋቡ ቢሆንም፣ ምንም ነገሮቹ የማይመቹ ቢሆንም፣ ምንም ሁኔታዎቹ ነገሮቹ እጅግ አስቸጋሪና እጅግ ተስፋ አስቆራጭ በሆኑት ሁኔታ ውስጥ ቢሆንም እንኳን እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ይታደሳል። ኢየሱስ ክርስቶስ ያድናል። ይህን ቃል ለማካፈል ነው የመጣሁት በዛሬው በጠዋቱ ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ወዳጆች ቃሉ ሕያው ነው። ትናንትና የሚሰራ ዛሬም የሚሰራ የእግዚአብሔር ቃል ብቻ ነው። ሌላ አንድ ነገር የለም። ቃሉን ብቻ ስሙት፣ ቃሉ ያኖራል። ቃሉን ብቻ ስሙት፣ ቃሉ ሕይወት አለው። ቃሉ ውስጥ የዘላለም ሕይወት አለው። ቃሉ ውስጥ ሰላም አለው። ቃሉ ውስጥ እረፍት አለው። ወዳጆቼ በማንም ዘንድ የማይገኝ ሰላም በቃሉ ውስጥ ይገኛል። በማንም ዘንድ የማይታይ ሰላም፣ እረፍት፣ እርካታ በወንጌል በቃሉ ውስጥ በእግዚአብሔር ቃል ውስጥ ይገኛል። ምንም ማንም ሰው እረፍት ሊሰጠው የማይችል እግዚአብሔር ቃል እረፍት ይሰጣል። ደስታ ይሰማል በአምላክ ቃል ውስጥ ላይ። ይህ ደስታ ይህ ሰላም በሆነ ግለሰብ ውስጥ አይገኝም፣ በሆነ ድርጅት ውስጥ አይገኝም። ይህ ሰላም የሚገኘው ከአምላክ ቃል ውስጥ ብቻ ነው። ኢየሱስ ያድናል። ስለዚህ ይህን ቃል ላካፍላችሁ ወድጄዋለሁ ማለት ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ ያድናል። ላካፍላችሁ የወደድኩት መጽሐፍ ቅዱስ ክፍሉ እንግዲህ ያለበት ቦታ ስላልተመቸኝ ነው ወዳጆች፣ ይቅርታ አድርጎልኝ። ቪዲዮ ለመቅረጽ ባላሰብኩት ሰዓት ነው የተነሳሳሁት ማለት ነው። ስለዚህ በጣም ይቅርታ፣ ወዳችኋለሁ። መጽሐፍ ቅዱስ ክፍሉ ትንቢተ ኢሳይያስ ምዕራፍ 40 ላይ እኔ ከቁጥር 30 መጨረሻውን ቁጥር ነው። ኢየሱስ ያድናል። መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ እንደዚህ ይላል፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እግዚአብሔርን በመተማመን የሚጠባበቁ መከራ ውስጥም፣ ሐዘን ውስጥም፣ ማጣት ውስጥም፣ ውድቀትም ውስጥም፣ ብዙ ወጀብ በተነሳበት በዛ ወጀብ ውስጥም እግዚአብሔርን በመተማመን እሱ ኃይሌ ነው፣ እሱ ያሻግረኛል በማለት በእግዚአብሔር በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ኢየሱስ ያድናል። ኃይላቸውን ማደስ ብቻ ሳይሆን እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ ግን አይደክሙም። በሚያደክም ሁኔታ ውስጥም አይደክሙም። አሰልቺ በሆነው መንገድም ውስጥ እየሄዱ ግን አይደክሙም። ኢየሱስ ያድናል። ይሮጣሉ፣ አይደክሙም፣ ይሄዳሉ፣ አይታክቱም። በቃ የሰለቸኝ አይሉ፣ ከዚህ በኋላ አልችልም አይሉ። ለምን? በእግዚአብሔር መተማመን ውስጥ ነው ያሉት። ጌታ ኢየሱስ ያድናል። እግዚአብሔርን መጠበቅ እጅግ በጣም የሚያስደስት ነገር ነው። እሱን ደግሞ በተስፋ መጠበቅ፣ እሱን በመተማመን መጠበቅ፣ እሱ ኃይሌ ነው፣ ያሻግረኛል፣ እሱ ያድነኛል፣ እሱ ያስኬደኛል፣ በሱ ውስጥ አቅም አለ። እኔ ከእሱ ጋር ከሆንኩት እችለዋለሁ፣ እሄዳለሁ፣ ማለፍ እችላለሁ፣ መሻገር እችላለሁ ብሎ በመተማመን የሚጠባበቁ ኃይላቸው ምንም ድካማ መስሎ በሰው ፊት በሰው ዓይን ብታዩ እራሱ ኃይላቸው ይታደሳል። ኢየሱስ ያድናል። እና ቅዱሳን እጅግ አድርጌ እወዳችኋለሁ። ይህን ቃል በጠዋቱ ላካፍላችሁ ነው የወደድኩት። በዚህ ቃል ኃይል ተጽናኑ። በዚህ ቃል ኃይል ብርታትን አገኙት። ጌታ ኢየሱስ ይባርካችሁ። በእግዚአብሔር መተማመን ይሆንላችሁ። በመከራ ውስጥም፣ በሐዘን ውስጥም፣ በማጣት ውስጥም፣ በማግኘት ውስጥም፣ በምንም ውስጥ ሆኑት በእግዚአብሔር መተማመን ይሁንላችሁ። ወዳጆቼ፣ በእግዚአብሔር በመተማመን የሚጠባበቁ፣ እግዚአብሔርን በመተማመን የሚጠባበቁ ብፁዓን ናቸው፣ ኃይልን ያገኛሉ፣ ይበረታሉ። ጌታ ኢየሱስ ያድናል። ክብር ለጌታ ይሁን። መዝሙረኛው ዳዊት ላይ እንደዚህ ይላል። መዝሙረኛው ዳዊት 37:9 ላይ ክፉ አድራጊዎች ይጠፋሉ፣ እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። በመተማመን እሱን ተስፋ የሚያደርጉት ሁኔታዎቹ ግራ በሚያጋቡት ሁኔታ ውስጥ እሱን በተስፋ የሚጠባበቁት ምድርን ይወርሳሉ። ዓለም ግራ ስትጋባ እሱን በመተማመን የሚጠባበቁ በሰላም ይኖራሉ። እንደዚህ ይላል ደግሞ ዳዊት፣ ባሪያ ዳዊት፣ ቆይቼ እግዚአብሔር ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። በመተማመን ነው በእግዚአብሔር ደጅ የቆየው። ኢየሱስ ያድናል። ስለዚህ ወዳጆች እወዳችኋለሁ። ይህ ቃል ለእናንተም ይሆናል። ትላንትና ለትላንትናዎች ብቻ ሳይሆን ዛሬ ለእኛም ይሆናል። ወዳችኋለሁ። ሰላም ሁኑ። እግዚአብሔር አምላክ በያላችሁበት ቦታ ይጠብቃችሁ። ሻሎም።